ሰላም ጤና ይስጥልን ተመልካቾቻችን። ጉንዳኖች ቀዶ ጥገና እንደሚያደርጉ የጀርመኑ ወርዝበርግ ዩኒቨርሲቲ ተመራማሪ ኤሪክ ፍራንክ ገለጸ። ስለዚህ ጉዳይ ትንተና መስጠት እፈልጋለሁ ያለችው አንዲት የእንስሳ ሕክምና ባለሙያ ስቱዲዮ ትገኛለች። መልካም ቆይታ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እስቲ በመጀመሪያ ከስምሽ እንጀምር።
ሀይሚ እባላለሁ። በሙያው የእንስሳት ሐኪም ነኝ። አሁንም በዛው ሙያ ላይ እገኛለሁኝ። በዚሁ አጋጣሚ አድራሻ የመገናኛ ነው። መታችሁ የእንስሳት ጤናን check ማድረግ ትችላላችሁ።
እሺ ሀይሚ፣ እንደዚህ አይነት ነገር ይኖራል ብለሽ ገምተሽ ታውቂ ነበር?
ምን አይነት ነገር?
ጉንዳኖች ቀዶ ጥገና እንደሚያደርጉ እሱን ለማብራራት አይደለ ስቱዲዮ ድረስ የመጣሽ?
በሚገባ። ይገርምሃል፣ ጉንዳኖች ሲተባበሩ ሳይቀና ነበረ። ምን አለ የሰው ልጅ እንደዚህ በሆነ ብዬ እመኛለሁ። ከህብረታቸው ተነስቼ እንደዚህ ሊያደርጉ እንደሚችሉ ውስጤ ይነግረኝ ነበር። ግን ምን ዋጋ አለው?
ምን ነው?
የውስጤን አውጥቼ መናገር ባለመቻሌ ተቀደምኩኝ። ብናገርስ እብድ ነው እንጂ አሁን መላምቴን ማን ይቀበለኛል?
አሀ፣ ምርምሩን እኔ ቀድሜ አግኝቼዋለሁ ነው የምትይው?
አዎ የኔ ነበረ። ሰሚ በሌለበት እንደ ቁራ ከመጮህ ብዬ ዝምታ መረጥኩኝ።
እንዴ፣ ለምን ዝምት ያለሽ? ተቀበሉሽም አልተቀበሉሽም እኮ ማሳወቅ ነበረብሽ።
ለማን ላሳውቅ? አድማጭ እኮ የለም። ሁሉም ተናጋሪ ነው። አንድ እንኳን ጆሮ የሚሰጥ የለም።
ታዲያ መጀመሪያ የደረስኩበት እኔ ነኝ እና ይሄ ጀርመናዊ ሀሳቤን ሰርቆኛል ነው አባባልሽ?
እንደሱ በሚዲያ ስላልተነፈስኩ እንጂ ቀዳሚዋ እኔ ነኝ። እሱን ሆዴ ያውቀዋል። ያው እንግዲህ የሆዴን የሚያውቅ መሳሪያ እስኪመጣ ተዳፍኖ ይቀመጥ።
በጣም ይገርማል።
አሁን ደግሞ አዲስ ነገር አለኝ። ጉንዳን የሰው ወሬ መስማት እንደሚችሉ ማወቃለሁ።
እ? ጉንዳን ጉንዳን እኮ ጆሮ የለውም።
አየህ፣ እኔ ስሆን ትቃወማለህ፣ የእነሱ ሲሆን ግን አጀንዳ አድርገህ ትወያይበታለህ። ምቀኛ ነህ፣ ምቀኛ።
ከእንስሳት ሕክምና ባለሙያ ሀይሚ ጋር የነበረን ቆይታ ይሄን ይመስል ነበረ። መልካም ሳምንት ይሁንላችሁ።